ተረት ተረት ልጆች የላም በረት አላችሁ ጎበዞች። ዛሬ አንድ ተረት እነግራችኋለሁኝ። የተረታችን ርዕስ ጠዋትና ማታ ይሰኛል። እንዴት እንደበራ ተመልከት። ፀሐይም ወጣች፣ ወፎችም ተንጫጩ፣ ሲዘፍኑ ትሰማለህን? ንቦች በስራቸው ላይ ናቸው፣ ከወጡም ቆይተዋል። በቀፎው አጠገብ ተቀምጠን እንድናያቸው ፈጥነን እንሂድ። ፀሐይ ሲወጣ ሳለ ከወፎችና ከንቦች ጋር አብረን ብንነሳ ላንተና ለእኔ እጅግ መልካም ነው። እግዚአብሔር ሌሊቱን ሁሉ ጠብቆሃልና አሁን ተንበርክከህ አመስግን። እንዲባርክህና እንዲጠብቅህ እርሱን ለምን። ፀሐዩ እንደተቆለቆለ በምዕራብ በኩል ሰማዩ እንደቀላ ፈጥኖም እንዲጨልም እይ። ወፎችም በዛፍ ላይ ሰፍረዋል። በእያንዳንዱም በክንፉ ራሱን እንዲሸፍን እይ። ደግሞም አንተ ደህና እደሩ ብለህ ወደ መኝታህ ለመሄድ ጊዜህ ነው። ግን ስለ ፍቅሩና ስለ ጥበቃው ብዛት እግዚአብሔርን እስክታመሰግን ተንበርክከህም እግዚአብሔርን እስክትለምን ድረስ አትረፍ። በሌሊትም እንዲጠብቅህ ብትለምነው ይሰማሃል፣ ከማናቸውም አደጋ ይጠብቅሃል። እግዚአብሔር እንዲጠብቅህ ምን ማድረግ ይገባሃል? አልፈራም፣ እግዚአብሔር ቅርብ ነው፣ በእርሱ ዘንድ ሌሊቱ እንደ ቀን ነው። ባንቀላፋም በረድኤቱ እጠበቃለሁ። እግዚአብሔር ከኔ ጋር ነውና ለምን እፈራለሁ በል። ስለዚህ ልጆችዬ ጠዋት ስትነሱ ከእንቅልፋችሁ እግዚአብሔርን ማመስገን አለባችሁ። ማታ ደግሞ ልትተኙ ስትሉ ቀኑን ሙሉ እግዚአብሔር ስለጠበቃችሁ እግዚአብሔርን ተንበርክካችሁ አመስግናችሁ ጸሎት አድርጋችሁ ነው እሺ መተኛት ያለባችሁ። ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ በሌላ ፕሮግራም በሌላ ተረት እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። እሺ ልጆች፣ ቻው።